የሰው ልጅ የትምህርት ዕድል ካገኘ፣ አእምሮ ከበራ፣ እጁ ከሰለጠነ፣ አካሉ ከሰለጠነ፣ ስልጡን ከሆነ ቁራጭ ነው፣ የተጣለ ነው የምትለው የሰው ልጅ የለም። ኦ ቆንጆ ጥያቄ። ሁሌም የምትኮራበት ተግባር በምትሰራው ስራ፣ ወደኋላ ተመልሼ ባስተካክለው የምትለው ነገር? እንደ ስንፍና የምጸየፈውና የምጠላው ነገር በዚህ ምድር ላይ የለም። አንድ ሰው የራሱን ስራ ለመጀመር በመጀመሪያ ምንድን ነው ማድረግ ያለበት? 4,000 ብር ደሞዝተኛ የነበረ ልጅ አሁን በዚህ ዓመት ብቻ minimum 4 ሚሊዮን ብር ይሰራል። ከኛ company ብቻ። እዚህ እንድትደርስ የጠቀመህ ልማድ፣ ችግሮችን የምታልፍበት ጥበብ። ማንም ዛሬ ችግር ውስጥ ያለ ሁለት አማራጭ አለው። እሺ፣ አመሰግናለሁ። ተስፋ ለቆረጠ ወጣት የምትሰጠው ምክር? ተስፋ በፍጥረቱ ሀሳብ ነው፣ መንፈስ ነው፣ አመለካከት ነው። ስለዚህ አይቆረጥም። ተስፋ ሕያው እንዲሆን ሰዎች ሁልጊዜ እይታቸውን ማስተካከል አለባቸው። የማልረሳው አንድ ጊዜ አንድ ተስፋ አስቆራጭ ነገር ገጠማት አንድ ሴት፣ አሜሪካን ሀገር ፕሬዚደንት ለመሆን ስትወዳደር፣ ሂላሪ ክሊንተን ትባላለች። ሂላሪ ክሊንተን ተስፋ አስቆራጭ ስትገባ ባሏ ቢል ክሊንተን መጣና ተስፋ መቁረጧን፣ ሁኔታዋን፣ campaign ኗን አየና በዚህ ሁኔታ አታሸንፊም አላት። እና ያንቺ campaign ተስፋ የተቆረጠበት አንድ ነገር ስላጠረሽ ነው አላት። ምንድን ነው ስትለው imagination አላት። Imagine ማድረግ፣ ሁልጊዜ ወጣቶች ስለ ራሳቸው መልካም ነገር imagine ማድረግ ማሰብ አለባቸው። የማያቋርጥ። ዛሬ ያለውን ሁኔታ ስታይ ተስፋ ያስቆርጥሃል። የነገውን ማንነት ስታይ ግን ተስፋ አያስቆርጥም። እግዚአብሔር ይህንን ዓለም ሲፈጥር horizon የሚባል ነገር አለ። Range of vision የሚባል ነገር አለ። አድማስ የሚባል ነገር አለ። አድማስን ካሰፋህና ካየህ possibility ዎች endless ናቸው፣ የማያልቁ ናቸው። ስለዚህ ተስፋ ለቆረጠ ወጣት የምሰጠው ቢል ክሊንተን ለሚስቱ የሰጠውን ሁልጊዜ የማልረሳው ነው። Always imagine፣ ሁልጊዜ ራሳችሁን ፊት ለፊታችሁን ብሩህ፣ አሸናፊ፣ ድል አድራጊ፣ የተራራ ጫፍ ላይ፣ ከፍታ ላይ ሁልጊዜ ካያችሁ ተስፋ አይቆረጥም። Always imagine፣ always envision፣ always perceive። ያንን ካደረግን ተስፋ አንቆርጥም። ቢዝነስና ቤተሰብ እንዴት አጣጥመህ ትሄዳለህ? ይሄ በጣም ወሳኝ ነገር ነው። ይሄ balance ይባላል። Balance፣ extremism የሚባለው ነገር፣ ይሄ አክራሪነት ወይም ወግ አጥባቂነት ወይም እስከ ጥግ መሄድ አክራሪ። አንዳንድ ሰው ከስራው ውጭ ስለ ቤተሰቡ አያስብም። አንዳንድ ሰው ደግሞ ከቤተሰቡ ውጭ ስለ ስራ አያስብም። Social fiber ኡ፣ social aspect ኡ ይወስድበታል። ሁለቱ ግን ተያያዥ ነገር ናቸው። እዚህ graduation ላይ ሳስተምር ነበር። ማንም ሰው ካለበት ወደ ሌለበት፣ ከተነሳበት ወደሚደርስበት፣ ከዝቅታ ወደ ከፍታ ለመሄድ ክንፍ ያስፈልገዋል። ሁለት ክንፍ ያስፈልገዋል። አንደኛው ክንፍ ቤተሰብ፣ ህብረት፣ ጓደኛ፣ ማህበረሰብ፣ ማህበራዊ ህይወት ነው። አንደኛው ደግሞ ስራ ነው፣ ኃላፊነት ነው፣ ትጋት ነው፣ ቆርጦ መስራት ነው። ይሄ ሁለቱ ካለ ሰው ይበራል። ስለዚህ ቤተሰብ ከዛ ውስጥ አንዱ ነው። ቤተሰብ ሲባል ይሄ relationship የምለው ነው። Relationship ነው፣ responsibility ነው፣ ኃላፊነትና ህብረት ወይም ግንኙነት ነው። እና ቤተሰብ በጣም ወሳኝ ነገር ነው። Ground ያደርግሃል። ቤትህ ነው charge የምታደርግበት፣ ፍቅርን፣ ሰላምን፣ ሀብትን፣ ደስታን፣ እረፍትን የምታገኝበት ነው። ያ በሚኖርበት ጊዜ ሁለተኛው ደግሞ ኃላፊነት ደግሞ ይጠናከራል። ይሄ ሁለቱ ሲኖር በሁለት ክንፍ ትበራለህ ማለት ነው። Relationship and responsibility፣ እነዚህ ወሳኝ ነገሮች ናቸው። ጠቆም የምታደርገን መጽሐፍ ለምን? እንግዲህ በዚህ እንደምታዩት በጣም ብዙ መጽሐፍ አለ። እዚህ ላይ በጣም ብዙ መጽሐፎች አነባለሁ። ከዛ ውስጥ አንድ የምወደው መጽሐፍ አለ። ይህ መጽሐፍ ብዙ ካነበብኳቸውና ከምወዳቸው መጽሐፍቶች መካከል አንዱ ነው። የተጻፈው በቶማስ ፍሪድማን ነው። ቶማስ ፍሪድማን በጣም የታወቀ የአሜሪካ ጋዜጠኛ ነው። The World is Flat ብሎ ነው የጻፈው። The Brief History of the 21st Century። The World is Flat የሚለው ምንድን ነው? እንደ ድሮ first world፣ second world፣ እኛን ደግሞ third world የሚባለው ነገር ቀርቷል። አሁን ዓለም flat ነው። እኔ እዚህ ቁጭ ብዬ access የማደርገውን information፣ ኢንተርኔት፣ digital world፣ cyber world፣ እነዚህን በሙሉ ቻይና ያለውም ኢንዲያ ያለውም አሜሪካ ያለውም እኩል ነው። Information, access to information democratized ሆኗል። ያ ማለት ሁሉም ሰው access to information በአንድ ጊዜ አግኝቷል። እዚህ ቁጭ ብሎ ኒውዮርክ መስራት ይቻላል። ኒውዮርክ ቁጭ ብሎ ኢንዲያ መስራት ይቻላል። ቻይና ቁጭ ብሎ ሳውዝ አፍሪካ መስራት ይቻላል። መነገድ ይቻላል። Cross border ማድረግ ይቻላል። አሁን እኔ ትምህርት ቤት እዚህ ትምህርት ቤት ውስጥ ያሉ ተማሪዎች almost ከ52 አገሮች ናቸው። 52 nationalities፣ 52 ዜጎች እኔ ትምህርት ቤት ምን ይሰራሉ እነዚህ 52 ዜጎች ኢትዮጵያ? The world is flat። ይሄ መጽሐፍ የሚያሳይህ አንዱ አሜሪካ ውስጥ ያሉ almost 60% ሆቴል በህንዶች የተያዘ ነው። በአሜሪካ ውስጥ በአንዳንድ ቦታዎች አብዛኛው አሜሪካ ውስጥ ያለው ሐኪም፣ የጥርስ ሐኪም፣ የአይን ሐኪም፣ የጆሮ ሐኪም፣ ቀዶ ጠጋኝ በሙሉ ህንድ ነው። አሁን ለምሳሌ እዚህም ሀገር order አድርጎ መስራት፣ በስልክ መስራት፣ ሁሉ ነገር flat ሆኗል። ዓለም flat ሆኗል። ስለዚህ እንደ ድሮ እኔ ኢትዮጵያ ስለሆንኩ ነው ኋላ የቀረሁት ወይም እኔ አሜሪካ ስለሆንኩ ነው የቀደምኩት፣ እኔ ኢንዲያ ስላለው ነው የሚባለው ነገር እየቀረ ይሄዳል። World is flat። ድሮ transportation ነበር፣ አሁን digital cyber world እኩል አድርጎናል። ስለዚህ ይሄ መጽሐፍ ስለሱ ነው የሚያወራው። በጣም ነው inspire ያደረገኝ። ቶማስ ፍሪድመን ነው። ካነበብኳቸው በርካታ መጽሐፎች ውስጥ አንዱ በጣም የወደድኩት መጽሐፍ ነው። አሉ እንግዲህ በርካታ መጽሐፎች፣ እቺን ብታነቡ inspired ትሆናላችሁ። The Brief History of the 21st Century economics ነው፣ ቢዝነስ ነው፣ leadership ነው፣ inspirational ነው፣ motivational ነው። በጣም ጠቃሚ ነው። አንድ ሰው የራሱን ስራ ለመጀመር በመጀመሪያ ምንድን ነው ማድረግ ያለበት? ስራ ለሁለት ይከፈላል። Intrinsic እና extrinsic ይባላል። አንደኛው የውስጥ ነው፣ አንደኛው የውጭ ነው። ብዙ ጊዜ ሰዎች ስራን ሲያስቡ የውጭ ስራ ነው የሚያስቡት። ቢዝነስ መክፈት፣ እርሻ ማረስ፣ ትምህርት መማር፣ ፋርማሲ መክፈት፣ ቡና መነገድ ወይም የሆነ ነገር ማድረግ፣ these are extrinsic፣ ውጭ ያሉ ናቸው። ውጭ ያለውን ከመስራት በፊት ውስጥ ያለውን መስራት ያስፈልጋል። የውስጥ ማንነትን ቆፍሮ ማግኘት ያስፈልጋል። ውስጤ ምንድን ነው ያለው? የኔ ስጦታ ምንድን ነው? የኔ passion ምንድን ነው? ዛሬ graduation ነበረን፣ አይታችኋል። በዛ graduation ላይ ልጆቹን ሳስተምራቸው AVIMPLAC የሚባል ነገር አስተምራቸዋለሁ። አምስት ቃል ነው። Awareness፣ vision፣ mission፣ plan and action ነው። እና የመጀመሪያው awareness ማለት ራስን ማወቅ ማለት ነው። እኔ ምንድን ነኝ? እኔ ምንድን ነው የምፈልገው? እኔ ምንድን ነው ስጦታዬ? በውስጤ ያለው ነገር ምንድን ነው? What's my talent? What's my gift? What's my inclination? What's my passion? ስለዚህ ማንኛውም ሰው ስራ ከመጀመሩ በፊት ያለውን በውስጡ ያለውን ስጦታ፣ በውስጡ ያለውን ፍላጎት ማወቅ አለበት። እርሻን በፍጹም የማይወድ ሰው ትራክተር፣ combiner፣ እርሻ ቦታ ብትሰጠው successful አይሆንም። አይወደውማ፣ ውስጡ የለም። አውሮፕላን መብረር የሚፈራ ሰው ወይም ደግሞ ከፍታ የሚያስፈራውን ሰው አውሮፕላን ገዝተህ ብትሰጠው ምንም ጥቅም የለውም። አንዳንድ ሰው ደግሞ ከህፃንነቱ ጀምሮ dream ኡ ያ ነው። ስለዚህ በመጀመሪያ በውስጣችን ያለው ነገር ምንድን ነው የሚለውን ማወቅ፣ ፍላጎታችንን ማወቅ፣ ስጦታችንን ማወቅ፣ ጸጋችንን ማወቅ፣ ከባቢያችንን ማወቅ፣ ከውስጣችን መጀመር፣ እዛው ነው ቢዝነስ የሚፈጠረው። አንድ ሰው ምሳሌ ልስጣችሁ። የእኛ ትምህርት ቤት የጥበቃ ሰራተኛ አለ። ቶማስ ይባላል። ቶማስ ከዩኒቨርሲቲ የተመረቀ ጎበዝ security ነው። 4,000 ብር ነበረ ደሞዙ። እኛ ጋር ነው የሚሰራው። ቁመናው ዩኒቨርሲቲ ተመርቋል፣ ችሎታ አለው። ግን ተቀጣሪ እንጂ የራሱን ስራ መስራት እንደሚፈልግ አያውቅም ነበር። አንድ ቀን ለምንድን ነው አንተ ዩኒቨርሲቲ ተመርቀህ በ4,000 ደሞዝ ጥበቃ ዘበኛ የምትሰራው? ለምንድን ነው የራስን ስራ የማትፈጥረው? ምንድን ነው የምትፈጥረው አለኝ። ና እኔ ቢሮ አልኩት። ቁጭ አልኩት። ቶም Security የሚባል company ትፈጥራለህ አልኩት። ቶም Security የሚባል እችላለሁ እንዲህ አለ። ከዛም በኋላ ስጦታውን ማወቅ ጀመረ። ጥያቄ ጠየቅኩት። Security company ኢትዮጵያ ውስጥ እንዴት እንደሚፈጠር አላቅም። ሂድና ጠይቅ አልኩት። ሄዶ ጠየቀ። ብር ያስፈልግሃል፣ ቤት ያስፈልግሃል፣ መኪና ያስፈልግሃል፣ ፌዴራል ፖሊስ license ያለው ሰው ያስፈልግሃል ተባለ። ብር ልሰጥህ እችላለሁ መነሻ፣ ቢሮ ህንፃ አለኝ ልሰጥህ እችላለሁ፣ መኪና ለአመት ልሰጥህ እችላለሁ፣ ፌዴራል ፖሊስ ብቻ ነው የማልችለው አልኩት። አባቴ ፌዴራል ፖሊስ ነው አለኝ። ይሄ ሙያው አለው፣ አቅሙ አለው፣ ልምድ አለው፣ አባቱ አለው። በል ሂድ አውጣ። ንግድ ፈቃዱን አወጣ።
4,000 ብር ደሞዝተኛ የነበረ ልጅ አሁን በዚህ ዓመት ብቻ minimum 4 ሚሊዮን ብር ይሰራል ከኛ company ብቻ። ከዚህ በኋላ ቶም Security በጣም ታዋቂ security ነው። ይኸው ዛሬ ራሱ ስለሱ እያወራው ነው። እኛ ትምህርት ቤት ያሉ ባለሀብቶች በሙሉ ሊቀጥሩት ይፈልጋሉ። አንድ ዓመት ግን በደንብ ይሄንን ሳታበስል አትቀጠርም ብዬ ከልክየዋለሁ። እኛ ጋር የሶስት company security manager ሆኗል። የራሱ company ነው። So ልጆች ራሳቸው አንድ ሰው ስራውን ከመጀመሩ በፊት ውስጤ ምንድን ነው ያለው፣ በዙሪያዬ ምንድን ነው ያለው፣ እግዚአብሔር የሰጠኝ ጸጋ ምንድን ነው፣ አቅሜ ምንድን ነው፣ talent ኤ ምንድን ነው የሚለውን ማወቅ አለበት። ስራ በዙሪያችን አለ፣ ገንዘብ በዙሪያችን አለ፣ ማዕድን በዙሪያችን አለ። ነቅተን ግን ያንን investigate ማድረግ፣ external ኡን manifest ከማድረጉ በፊት internal ኡ ላይ መስራት ነው የመጀመሪያው። ብዙዎች እሱን ሳይሰሩ የሰው ስለሚመኙ ብቻ ነው የማይሳካላቸው። ኦ ቆንጆ ጥያቄ። ሁሌም የምትኮራበት ተግባር በምትሰራው ስራ። ዋና የኔ ስራ መንፈሳዊ ነው። እኔ almost ለ30 ዓመት ወንጌል ሰብኬያለሁ። እጅግ በጣም ነፍሴም ስጋዬም መንፈሴም አእምሮዬም ከሚረካበት ትልቁ ነገር እዛ pulpit ላይ ቆሜ ቃለ እግዚአብሔርን መናገር ነው። ይሄ ለእኔ በቃ የመጀመሪያም የመጨረሻም አልፋውም ኦሜጋውም ነው። ምሰራቸው ሁሉ ከዛ ውስጥ ነው የሚመነጩት። አሁን ለምሳሌ ትምህርት ቤት መክፈት ለእኔ የወንጌል እምነት ፍሬ ነው እንጂ ትምህርት ቤት መክፈት ቀዳሚው አይደለም። ቢዝነስ መክፈት ቀዳሚው፣ እነዚህ ፍሬዎች ናቸው። ይጨመርላችኋል ከተባሉት መካከል አንዱ ነው እንጂ ዋናው አይደለም። ዋናው የምኮራበት ከወለደኝ ከአባቴ ከእናቴ የተረከብኩት የወንጌል አገልግሎት ነው። ከነሱ ነው። አባቴ almost ለ60 ዓመት፣ ከእናቴ ጋር ከተጋቡ 50 ዓመት ሞልቷቸዋል። Almost ከዛ በፊት ወደ 10 ዓመት ወንጌል ሰብኳል። ወደ 60 ዓመት ወንጌል ሰብኳል። እኔ ደግሞ ይሄው almost ወደ 30 ዓመት፣ እኛ ቤት ወደ 90 ዓመት ወንጌል ተሰብኳል። ልጄም ደግሞ አሁን ይቀጥላል። So ወደ 100 ዓመት ከዛ በላይ እንሄዳለን። ስለዚህ የምኮራበት አንኳሩ heartbeat ኡ እሱ ነው። ከዛ ውስጥ ደግሞ ሌላ የምኮራበት ትምህርት ላይ የምሰራው ስራ ነው። ኮሌጅ በመክፈት፣ ትምህርት ቤቶች በመክፈት ዛሬ በኢትዮጵያ ውስጥ ከ30 ሺህ በላይ በ masters degree እና በ bachelor degree አሰልጥነናል። 30 ሺህ ከኢትዮጵያ ታላላቅ የፖለቲካ መሪዎች እስከ ወረዳ፣ ቀበሌ፣ ዩኒቨርሲቲ፣ ቢዝነስ መሪዎች። ዛሬ የኔ ተማሪዎች UN ውስጥ አሉ፣ World Bank ውስጥ አሉ፣ African Union ውስጥ አሉ፣ ኤምባሲዎች ውስጥ አሉ፣ ውጭ ጉዳይ ውስጥ አሉ፣ መከላከያ ውስጥ አሉ፣ ጤና ጥበቃ ውስጥ አሉ፣ ውጭ ሀገር አሉ፣ አውስትራሊያ የሚሰሩ አሉ፣ South Africa ብዙ ናቸው። ስለዚህ እነዚህን ሰዎች ማፍራቴ በጣም የምኮራበት ነው። በትምህርት ዙሪያ ያ እኔ ለረጅም ዘመን የሰራሁት፣ ያመንኩበት፣ የተከተልኩት፣ ከጌታ ኢየሱስ የወረስኩት ከዛ የመነጨ ፍሬ ነው። ወደ ኋላ ተመልሼ ባስተካክለው የምትለው ነገር? የጊዜ አጠቃቀም። Wow፣ 5-6 ዓመት ሊሆን ይችላል። አንድ ሰው ወደ ህይወቴ መጣ። ይሄ ሰው life coach ነው እና life coach የህይወት አማካሪ ነው። Executive life coach ነው። እና ይሄ executive life coach ወደ ህይወቴ ከመጣ አሜሪካዊ ነው እና አራታችንን ነበረ coach የሚያደርገው እኛ መስሪያ ቤት። Coach ከማድረጌ በፊት ህይወትን መገምገም አለብን አለ። መጀመሪያ ህይወት ልክ እንደ ሐኪም ቤት ስትሄድ ህይወትን መመርመር አለበት። ስለዚህ ስምንት የህይወቴን ገጽታ መመርመር ጀመረ። አንደኛ relationship with God, with family፣ ሁለተኛ ፋይናንስ፣ ሶስተኛ time management፣ ጤና፣ አካል እያለ ህይወቴን መገምገም ጀመረ። ስምንቱን aspect ከገመገመ በኋላ ውጤቱን አስቀመጠልኝ። ችግር ላይ ነህ አለኝ። ህይወትን በ balance፣ በጥበብ፣ በጊዜ አጠቃቀም በትክክል እየመራኸው አይደለም፣ ህይወትህ ችግር ላይ ነው አለኝ። ስለዚህ አንድ ጥያቄ፣ ማስተካከል ትፈልጋለህ ወይ አለኝ። አዎ ማስተካከል እፈልጋለሁ። ፈርም አለኝ። ፈረምኩ። ከፈረምኩ በኋላ ማስተካከል የምትፈልገውን የህይወት ገጽታዎች እንዴት ማስተካከል እንደምትፈልግ፣ ገንዘብህን ዛሬ ካለበት የት ማድረስ ትፈልጋለህ? ጤናህን ዛሬ ካለበት እንዴት ማሻሻል ትፈልጋለህ? ጊዜ አጠቃቀምን አሁን ካለበት እንዴት ማሻሻል ትፈልጋለህ? የስራህን ራዕይህን ማሳካት እያለ ስምንቱንም የህይወቴን ገጽታ ጎል ወይም objective እንዳስቀምጥ አደረገ። እነሱን አስቀመጥኳቸው። እነዚህ እዛ መድረስ ትፈልጋለህ? አዎ። አሁን ፈርምና ስጠኝ። ፈርሜ የሰጠሁት።
ያን ካደረግኩ በኋላ አሁን ያለኸው እዚህ ነህ። አንተ መድረስ የምትፈልገው እዛ ነው። ከዚህ ተነስተህ እዛ እንዴት እንደምትደርስ ደግሞ ፕላንህን ጻፍ አለ። ለስምንቱም ቁጭ ብዬ 3 ቀን ከከተማ ወጥቼ ሆቴል ዘግቼ ለብቻዬ ጽፌ ጨርሼ አመጣሁት። ይህም መንገድ መሄድ ነው የምትፈልገው? አዎ። ያንተ ነው? አዎ። ፈርምና ስጠኝ። ፈርሜ የሰጠሁት። እንግዲህ ለሚቀጥለው አንድ ዓመት በየሳምንቱ እደውልልሃለሁ። በዚህ ፕላን ህይወትህን እየመራህ መሆንህን coach አደርጋለሁ፣ supervise አደርጋለሁ። ከዛ ህይወትህን እንቀይራለን አለ። ዴኒስ ብሌቪንስ ይባላል። ዴኒስ ብሌቪንስ ስልኩን እዚህ ላይ ሳይ መጥላት ጀመርኩ። ምክንያቱም ራሴ በጻፍኩት ፕላን፣ ራሴ ባቀድኩት እቅድ፣ ራሴ ባስቀመጥኩት ጎል መፈጸሙን ጠላሁት። ምክንያቱም accountability ከባድ እንደሆነ እና ከዛ በፊት ለካ ብዙ አባክኛለሁ። ለካ እኔ ብዙ የተሳካልኝ የመሰለኝ ብዙ አልተሳካልኝ። ማንኛውም ሰው ለካ ህይወቱ ቢፈተሽ we are in the red, either በ relationship or በገንዘብ or በጤና or በአመጋገብ or በጊዜ አጠቃቀም ወይም በሰዎችን ባለን ግንኙነት ወይም በራዕይ ህይወትን በእቅድ መምራት፣ በዛ ዙሪያ ሁሉ ህይወታችን danger ውስጥ ነው። ያንን መቀየር፣ ያንን ተመልሼ ዴኒስ ብሌቪንስን ካገኘሁት በኋላ የዛሬ 20 ዓመት ባገኘው ኖሮ አሁን ከደረስኩበት ሻል ወዳለ ደርስ ነበረ አልኩ። ግን አሁንም ራሱ እሱን ካገኘው በኋላ በህይወቴ ውስጥ የመጣውን ጥቅም ሳየው በጣም ደስ ይለኛል። ይሄን ነው ባስተካክለው የምለው። አይጸጽተኝም። ብዙ ተጠቅሜበታለሁ። አመሰግነዋለሁ። እዚህ እንድትደርስ የጠቀመህ ልማድ አንደኛ ጸሎት ነው። እግዚአብሔርን ማመን፣ እግዚአብሔርን መታመን፣ መጸለይ ሁልጊዜ ሁልጊዜ positive ነው። እኔ ቢሮ አሁን ብታዩ የእኔ ዋነኛው የስራችን መሰረት ጸሎት መሆኑን እዛ ያ ፎቶግራፍ ያመለክታል። አንደኛ እሱ ነው። ሁለተኛው ደስተኝነትና ተስፋ ነው፣ እምነት ነው። ሁልጊዜ I'm always positive, always hopeful, always imagining። አሁን ስለ ኢትዮጵያ ራሱ በጣም፣ ስለ አፍሪካ፣ ስለ ዓለማችን በጣም ብዙ መልካም ነገር ይታየኛል። ሌላው የቤተሰብ ድጋፍ፣ የእናቴ የአባቴ ጸሎት፣ ምክር፣ ደስተኛ ቤተሰብ ውስጥ መኖር፣ ማንበብ፣ ሁልጊዜ ራስን እንደ ተማሪ ማየት፣ ምክር ማዳመጥ፣ ተምሯል አልተማረም፣ ወንድ ሴት፣ ሽማግሌ ወጣት አልልም፣ መካሪ ካለ አዳምጣለሁ። ማዳመጥ፣ ሰው ማክበር፣ ከሰው መማር። ሌላ ደግሞ ትጋት። እንደ ስንፍና የምጸየፈውና የምጠላው ነገር በዚህ ምድር ላይ የለም። ጎበዝ ሰው ያለኝን ኮቴን ቢጠይቀኝ እሰጠዋለሁ። እንደ ሰነፍ የምጠላው ነገር የስንፍና መንፈስ፣ የስንፍና ጥላቻ ውስጤ ነው ያለው እና ቢሮዬ ውስጥ ትጉ ሰዎችን ሳያቸው ሸልሜ አልጠግብም፣ ባርኬ አልጠግብም፣ ሰጥቼ አልጠግብም። ሰነፍን ደግሞ ከአይኔ ፊት እስኪሰወር ትዕግስት የለኝም እና ስንፍናን ነው የምጠላው። ትጋት ጠቅሞኛል። ችግሮችን የምታልፍበት ጥበብ በጣም ጥሩ። ችግሮችን እኔ ሁልጊዜ እንደ ተራራ ነው የማያቸው። ተራራ፣ ከፊቴ የተጋረጠ ተራራ እና ምን አደርጋለሁ? ችግሮች በሚገጥሙኝ ጊዜ iPad ኤን ወይም ባዶ ወረቀት ወስድና ተራራ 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 ስላለሁ፣ አንድ ተራራ ለምሳሌ የገንዘብ እጥረት ከሆነ ተራራ የገንዘብ እጥረት፣ ከሰው ጋር ግጭት ካለ ግጭት የሚባል ተራራ፣ የጤና መታወክ ካለ የጤና መታወክ፣ ተጨማሪ ሰራተኛ የምፈልግ ከሆነ እንደ ተራራ እስላቸውና ከዛም በኋላ አናግረዋለሁ። ተራራ፣ አንተ ተራራ ትፈርሳለህ እለዋለሁ። አንተ ተራራ ትነቀላለህ፣ አንተ ተራራ ትፈርሳለህ። ስለዚህ ልክ እንደ ጎበዝ contractor ተራራውን ቀስ በቀስ መናድ እጀምራለሁ። ይሄ ተራራ እንዲፈርስ ምሰሶው የት ጋ ነው ያለው? ድንጋዩ የት ጋ፣ እንዴት ነው ላፈርሰው የምችለው ብዬ ተራራው ላይ አተኩሬ መስራት እጀምራለሁ። ከዛም በኋላ በጣም በርካታ ተራራዎች ከፈረሱ በኋላ ላጲስ ወስድና ወይ ተራራውን iPad ወስድና erase አደርገዋለሁ። ተራራው ደልዳላ ሜዳ ይሆናል። ሁልጊዜ ችግሮቼን የማልፍበት እንደዚህ ነው። ችግሮች ያሰጥሙኛል፣ ይበሉኛል፣ ያጠፉኛል፣ ያስቆሙኛል ብዬ በፍጹም አላስብም። ችግሮች የመንገድ አካሎች ናቸው። It is part of a journey። ችግር የሌለበት ጉዞ የለም። It's part of a journey, it's part of the story። እዚህ እስክንደርስ በጣም ብዙ ችግር አሳልፈናል። ይሄው እናቴ ያለች፣ አንድ ጊዜ ምን አልኳቸው፣ ቤት ሄድኩና በጣም ብዙ ችግር አሳለፍን፣ እስር አሳልፈናል፣ ስደት አሳልፈናል፣ ከእናቴ ጋር ከአባቴ ጋር ብዙ ህይወት አሳልፈናል እና እኔ አሜሪካን ልሄድ ስል አሁን ካለንበት ችግር ዛሬ Graduate አድርገናል አልኳቸው። Graduate አድርገናል አልኳቸው። እውነት graduate አደረግን። እኔ ሄድኩ፣ እናቴን አመጣው፣ አባቴን አመጣው፣ እህቶቼን አመጣው። ጠቅላላ አሁን ቤት ሳይሆን ቤቶች አሉን አሜሪካ ውስጥ እንኖራለን። መኪና ሳይሆን መኪኖች አሉን። ቤተሰብ ብቻ ሳይሆን የልጅ ልጆች እነሱም አዩ፣ ተባረክን እና በቃ ያ problem አለፈ። ግን አሜሪካ ሄደን ችግር የሌለው ኑሮ ኖርን ማለት አይደለም። እዛም ደግሞ ችግሮች ነበሩ። ግን it's part of a journey። ማንም ዛሬ ችግር ውስጥ ያለ ሁለት አማራጭ አለው። ለችግሩ እጅ መስጠት ወይም ደግሞ ችግሩን ማናገር። ታልፋለህ፣ አልፋለሁ ብሎ ችግሩን ማናገር፣ ከዛ ችግሩን ወደ ማሸነፍ ይሄዳል ማለት ነው። ካምብሪጅን ለመክፈት ምን አነሳሳ? ስድስተኛ ክፍል እያለሁ እናቴ boarding school ወሰደችኝ። ደምቢዶሎ ላይ ነው ያለው፣ እዛ ወሰደችኝ። ያ ትምህርት ቤት ህይወቴን ቀየረው። ከሰባተኛ ክፍል ጀምሮ የነበረ boarding school ነው። አሜሪካኖች፣ ጀርመኖች፣ ሞሪሸሶች፣ ነጮች፣ ፊኒሾች፣ ስዊድኖች፣ ከአፍሪካ ያሉ ሰዎች፣ ከአሜሪካ ያሉ ሰዎች ያስተምሩን ነበረ። ህይወቴ ተቀየረ። That school transformed my life። Education የሰውን ህይወት እንደሚቀይር በዛ ትምህርት ቤት ተገነዘብኩ። ከዛ በኋላ ያለኝ ህልም ሁሉ ሁልጊዜ ትምህርት ቤት መክፈት ነው። ትምህርት ላይ መስራት ብቻ ጥማት። ምክንያቱም የሰው ልጅ የትምህርት እድል ካገኘ፣ አእምሮ ከበራ፣ እጁ ከሰለጠነ፣ አካሉ ከሰለጠነ፣ ስልጡን ከሆነ በቃ ቁራጭ ነው የተጣለ ነው የምትለው የሰው ልጅ የለም። ማንኛውንም ሰው ብድግ አድርገህ ካስተማርከውና ካሰለጠንከው የትም ይደርሳል። ስለዚህ ካምብሪጅን ለመክፈት ያነሳሳኝ ትምህርት ላይ ለመስራት ያለኝ ጥማት ነው። ካምብሪጅ international school ነው። ግን international school ያልሆኑ ደግሞ local school ኦች ሻሸመኔ አለ፣ ነቀምት አለ። አሁን ደግሞ ደብረ ዘይት እየተሰራ ነው፣ ወይም ቢሾፍቱ። አሁን ደግሞ የካምብሪጅ በጣም እየሞላ ስላለ አሁን ሁለት ሌላ international school ለመክፈት መሬት እየጠየቅን ነው። ምክንያቱም ለምን መሰለህ? አሁን ዱባይ ብትሄድ ዩናይትድ አረብ ኤምሬት ትንሽ ሀገር ነች። ዱባይ የምታክል ከተማ ከ260 በላይ international ትምህርት ቤት አለ። ጠቅላላ የሀገሩ population ወደ 10 11 ሚሊዮን ህዝብ ነው። 201 ከተማ ውስጥ ናይሮቢ ብትሄድ ከ60 በላይ international school አለ። ኢትዮጵያ ውስጥ international school ኦች ብዙ የለንም፣ 10 አይሞሉም። ስለዚህ ወደፊት የአፍሪካ ዋና ከተማ፣ የዓለም diplomatic center፣ የ business center መሆን የምንፈልግ ከሆነ የግድ ይሄ ወደ ሀገራችን የሚመጣው ዳያስፖራ፣ expert፣ investor፣ ይሄ ሁሉ የት ነው ልጆቹን የሚያስተምረው? ትምህርት ቤት ከሌለ አይመጣም። ሆቴል ከሌለ እንደማይመጣ፣ ሆስፒታል ከሌለ እንደማይመጣ፣ ትምህርት ቤት ከሌለ አይመጣም። ትምህርት ቤት የሀገራችንን ኢኮኖሚ ያሳድጋል፣ እድል ይፈጥራል፣ ልጆችን equip ያደርጋቸዋል። ከዛም በኋላ ደግሞ የትና የት እንዲደርሱ ያደርጋቸዋል። ካምብሪጅን እንድከፍት ያነሳሳኝ international school ኢትዮጵያ ውስጥ ስለሚያስፈልግ ነው። የመጨረሻ፣ በ5 ዓመት ውስጥ ከዶክተር ገመችስ ምን እንጠብቅ? አንደኛ የጀመርነው የትምህርት ማስፋፋት ጉዞ ይቀጥላል። አሁን እንዳልኩ already አዲስ አበባ ውስጥ በካምብሪጅ ተጨማሪ ሌሎች international school ኦች ይከፈታሉ። አንድ በሚቀጥለው 5 ዓመት። ሌላ ከኢትዮጵያ ውጪ እየሄድን ነው። ዩጋንዳ ተጠርተናል፣ ናይሮቢ ተጠርተናል፣ South Sudan ተጠርተናል፣ South Africa ተጠርተናል። በእነዚህ ሀገሮች ውስጥ ደግሞ ትምህርት ቤቶቻችንን እናስፋፋለን። በሚቀጥሉት 5 ዓመታት ብዙ መጽሐፍት ጽፋለሁ ብዬ አስባለሁ። የተዘጋጁ ያሉ መጽሐፍቶች አሉ፣ እነሱ ይታተማሉ። ሲመረቁ ያው እናንተ ጋር መተን አብረን እናስመርቃለን ብለን እናስባለን። ከዛ ባለፈ የጀመርኩት የምወደው የነፍሴ የመንፈሴ ፍቅር የሆነውን የወንጌል አገልግሎት ደግሞ በስፋትና በኃይል መቀጠል ነው። እነዚህ ነው እንግዲህ። የሚቀጥሉት 5 ዓመታት ደግሞ ያው እናቴን እየተንከባከቡ መቀጠል ነው። እናቴ ደግሞ ወጣት እየሆነች ስለሄደች እሷን እየተንከባከቡ መቀጠል ነው። አመሰግናለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
ነኝ እኔ።